እንትን ዝም ብለሽ አውጥተሽ ስጭኝ ይሄንን።
ምንም ይሻላል።
አዎ።
እሺ። አይ እሺ፣ በነገራችን ላይ በመጀመሪያ ደረጃ ጥርሱን ይታጠባል። ላጠባው 500 ብር ነው። ከዛ በኋላ ጥርሱን ይነቀላል፣ ጥርሱ ይጸዳል ማለት ነው። ለምን አንዳንድ ጊዜ የምንበላቸው ምግቦች በየጊዜው እንትን ካላሉ ጥርሳችን የማበላሸት፣ ለጥርስ ህመም የሚዳርጉን እነሱ ናቸውና እኔ ከዚህ በፊት የተሰራበት specialist ዶክተር ነው። So እዛ ነው ያመጣሁት። ስለዚህ ብዙዎቻችሁ ስለምትፈልጉ ይህንን ቪዲዮ እኔ ደግሞ ቀረጻ አደረግኩ። አባቴ ጥርሱን ሲሰራ፣ ሲታጠብና ሲነቀል ማለት ነው። እና ከተነቀለ በኋላ ምን ማድረግ እንዳለበት ያሉ ነገሮችን በሙሉ instruction ኦች። እኔ እኮ አማርኛ ከበድ ያለ አማርኛ አልችልም፣ ኮልታፋ ነው ታውቃላችሁ። እና ከመጀመሪያው እስከ መጨረሻው በደንብ እዩ፣ ይጠቅማቸዋል። ጥርስ እንዴት እንደሚሰራ፣ በጣም ቆሸሽ ያለ፣ በጣም ጥርስ በቃ ምንም ልበላችሁ፣ በጣም የቆሸሸ ጥርስ እንዴት አድርገው እንደሚያጸዱት በጣም ነው የገረመኝና ታያላችሁ ማለት ነው። አሁን ማደንዘዣ እየተሰጠው ነው። ማደንዘዣ መርፌ እየተወጋ ነው። ማደንዘዣው ግን በጣም ወግተውት መርፌው ስለሚቆይ ውይ ያማል። የተወሰነ ስሜት አለው፣ ግን መቻል ነው። በላይኛውና በታችኛው ድዱ ነው የሚወጋው። ከዛ ድንዝዝ ይላቸዋል። በቃ አይታወቃቸው ማለት ነው። ይከብዳቸዋል። ከአንገታቸው በላይ ይከብዳቸዋል ማደንዘዣ ስትሰጡ ማለት ነው። ምንም አይሰማችሁም። እዛ በኋላ አይሰማችሁም።
አይ ጥርሱ እኮ ቆንጆ ነው። አሁን ከታጠበ በኋላ
ጥርሱማ ቆንጆ ነበረ።
Life time ይቀጥላል። ሳናጸዳው ሲቀር ነው የሚበሰብስ ጥርሳችን። ባክቴሪያ የሚያጠቃ።
ግን ለማጠብ ግን በየወር መታጠብ ይቻላል? ችግር የለም። በአመት አንዴ ነው።
ወይም ሲቆሽሽ።
ሲቆሽሽ ወይም ደግሞ በአመት አንዴ ብቻ ጥርስ መታጠብ ይቻላል። ችግር ማለት ለጥርስ ይጎዳል ማለት ነው።
በየወሩ ከተፈቀፈቀ
ጥርስ brace ትሰራላችሁ?
እንሰራለን።
ካልሆነ ነው የምሰራው። ስንት ነው brace የምትሰራው ነው ወይስ እንደ ጥርስ ነው?
ይለያያል፣ እንደ ጥርስ ነው። በቃ ከትራስ ከፍ አድርጊ። እዛ ዝቅ አድርጊ። አንዴ አንቺ በዚህ በኩል
በዚህ ሙሉ።
በደንብ zoom አድርገሽ ሲወጣ መቅረጽ ትችያለሽ። ሶስት ላይ ነው።
መጀመሪያ ጥርሱን ከመንቀላችሁ በፊት መጀመሪያ እጥበት 500 ብር ይከፈልና ጥርሱን ይታጠባል። ሙሉ በሙሉ የቆሸሹ ነገሮች ይወገዳሉ። እዛ በኋላ ለሌላ ጊዜ ለሌላ ጥርሱ አያመውም ማለት ነው። አጠባ በአመት አንዴ ብቻ ነው ጥርስ መታጠብ ያለበት። በየወሩ መታጠብ ይቻላል በየዶክተሩ ስነግረው no አለኝ። በአመት አንዴ ብቻ ነው ጥርስ የሚታጠበው። ከታጠባችሁ በኋላ በንጽህና መያዝ ነው፣ በቦረሽ ነው። ማታ ከበላ ማለት እራት ከበላን በኋላ፣ ቁርስም ምሳም ከበላን በኋላ፣ ቢያንስ ጠዋትና ማታ ከበላን በኋላ ልንቦርሽ ይገባል ጥርሳችን አለኝ ማለት ነው። አሁን አጠባው ያቆያል፣ በጣም ያቆያል አጠባው።
እሺ ትፋ እንዴ። አየው ቆሻሻው እንደ ጠጠር ነገር ነው የሚወጣው። እና
አሁን መጀመሪያ ታጥቦ ነው የሚነቀለው አይደል? ከዛ የሆነ አልኮል I don't አላውቅም፣ ይኩረፈረፋል። ልክ የሆነ ስሜቱ በረኪና ልብስ ስታጥቡ ተፈናጥሮ አፋችሁ ሲገባ እንደዚህ አይነት ነገር ነው እና በጣም ያስጠላል። ወደ ውስጥ ሲገባ ያን የማጽዳት ባህሪ ስላለው ልክ ኦሞ ነው። ልክ ኦሞ የጥርስ ሳሙና አፋችሁ ገብቶ ሲመጠመጡት እንደሚኮርፈው እንደዚህ አይነት ነገር በተወሰነ ደቂቃ ልዩነት ይሰጠውና ይመጠመጥበታል።
ሻወር ጨምሪ። አንዳንዴ ወጣ እያለች ገባ ታደርጊያለሽ።
ሃይድሮጅን።
ይሄን ደግሞ ተግመጥመጠውና ተፋው።
እያየሽ ነው ስለት።
አያችሁት አይደለ? ጥርሳችሁ ቢጫ ከሆነ፣ ጥርሳችሁ ጥቁር ከሆነ በቃ ያንን በሙሉ ያስወግደዋል ማለት ነው። ይሄ የሚታጠብበት ግን ለተወሰነ ጊዜ ስቅቅ ይላቸዋል። ስትበሉ ምናምን ነገር የሆነ ነገር ስቅቅ ይላቸዋል። ልክ የሆነ እንትኑ ይሄ ቢጫ ወደ ቢጫነት ተቀይሮ ምናምን ነገር ድዳችሁ ከገፋው በኋላ ዞሮ ይሄ ንጹህ ሲሆን ይገጥማል። ግን ከምንም በላይ ዛሬ ብንታጠበው ነገ ካላጸዳነው ዋጋ ስለሌለው ያው ማጽዳት ያስፈልጋል ጥርሳችን ማለት ነው። በተለይ ለንጣት ሳይሆን ግን ምግቦችን የተበሉ ምግቦችን እዛው የቀሩ ምግቦችን ለማውጣት ለማጽዳት ማለት ነው ከምንም በላይ።
ሃይድሮጅን። ቀና ቀና። አዎ፣ በደንብ እንዲታይ ነው።
እሱ ነስታለው እና ሶፍት ላይ አዲስ ተቀበል። እሺ፣ አሁን እጥበት ጨረሰ፣ ታጥቦ ጨርሷል። ከዛ ያው ይወልቃል ጥርሱ ማለት ነው። በጣም ትንሽዬ ናት ግን የወለቀችው። በስብሳለች፣ አታስቸግርም። ምነካ ሲያደርጋት ነው የወለቀችው። የምታዩት ይሆናል። ይኸው እዚች ጋር እንደምታዩት ተሸርፋ ተሸርፋ አልቃ ምን እንደምታክል ማለት ነው። ለዛ ነው የሚያመው በጣም ጥርሱን። አሁን ከዚህ በኋላ normal ይሆናል ማለት ነው፣ አያመውም። ተሸራርፋ ተሸራርፋ አልቃ አብቅታለች።
በ30 ደቂቃ በኋላ ታወጣዋለህ። ምራቅ አይተፋም። ለ24 ሰዓት።
ጨረሰ ማለት ነው።
ለ24 ሰዓት።
አሁን ጥርሱን ተነቅሎ ጨረሰ። ከዛ ጥጥ ነገር ነክሶ እንዲይዝበት ተደረገ ለ30 ደቂቃ። ከዛ በኋላ አውጥቶ ይጥለዋል። ጨረሰ ማለት ነው በቃ። ጥርስ ግን ወለቀች።
አጽዳ ቦርሽ፣ ችግር ሲኖር ነቀል ማጠር ነው።
መልካም መልካም።
በነገራችን ላይ አድራሻ ከፈለጋችሁ ፓፒረስ ፊት ለፊት አስፋው የጥርስ ክሊኒክ specialist የጥርስ ክሊኒክ፣ ፓፒረስ ፊት ለፊት አስፋው የጥርስ specialist ክሊኒክ መሄድ ትችላላችሁ ማለት ነው ከፈለጋችሁ። ይሄ ደግሞ የሚደረጉ ጥንቃቄዎች ናቸው። ጥርስ ከተነቀለ በኋላ የሚደረጉ ጥንቃቄዎች ይላል። እነዚህንን መተግበር አለባችሁ ማለት ነው።
እሺ፣ መድኃኒት።
30 ደቂቃ እሱ ነው ጥጡን የሚያወጣው አይደል? ጥጡን የሚያወጣው፣ የነከሰውን ጥጥ የሚያወጣው ከ30 ደቂቃ በኋላ ነው። ይሄ ደግሞ የሚገዛ መድኃኒት ነው። ማንኛውም መድኃኒት ቤት ወይም ፋርማሲ ሄደን መግዛት እንችላለን።